አንድ ሰው ያለ እግርም ያለ እጅም እንዴት ሊኖር ይችላል ብላችሁ ልትጠይቁ ትችላላችሁ። መቼም በሕይወታችሁ አንድ ቀን ስለ ኒክ ቮይቼች ሰምታችሁ ሊሆን ይችላል። አሊያም ደግሞ በውሃ ውስጥ ዝልል ብሎ ጠልቆ ሲገባና ልክ እግርና እጅ እንዳለው ሰው ዘና ብሎ ሲዋኝ አይታችሁም ሊሆን ይችላል። ኒክ ቮይቼች ለብዙዎች የተስፋ ብርሃንን የሰጠ፣ ሰው እንዴት ያለ እግርና ያለ እጅ ነገር ግን ያለምንም ጭንቀት እግዚአብሔርን ብቻ ይዞ መኖር እንደሚችል ማሳያ የሆነ ሰው ነው። ኒክ ቮይቼች በ1982 እንደ አውሮፓውያን አቆጣጠር በአውስትራሊያ ሜልቦርን ነበር የተወለደው። ታዲያ ሲወለድ እንደ እህትና እንደ ወንድሞቹ እግርና እጆች በሰውነቱ ላይ አልነበሩትም። ታዲያ ይህ አይነቱ ሁኔታ ለኒክ ቀላል አልነበረም። ገና በልጅነት ዘመኑ ብዙዎች ሕፃናቶች ሲቀልዱበት፣ ሲያሽሟጥጡበት የብቸኝነትን ስሜት እንደገና ደግሞ ጥልቅ የሆነ የጭንቀትና የፍርሃት ራስንም ለማጥፋት እስከ መሞከር ድረስ በሕይወቱ ላይ እጅግ በጣም አዳጋች የሆኑ ጊዜዎችን አሳልፏል። ታዲያ ይሄ ሁሉ የተቀየረው ኒክ ልክ 15 ዓመቱ ላይ ሲሆን መጽሐፍ ቅዱስን ገለጥ አድርጎ የዮሐንስ ወንጌል ምዕራፍ 9 ላይ ያለውን ታሪክ ማንበብ በጀመረ ወቅት ነው። ዮሐንስ ወንጌል ምዕራፍ 9 ቁጥር 3 ላይ ኢየሱስ ጋር አንድ አይነ ስውር የሆነ ሰው ከልጅነቱ ጀምሮ የማያይ በመጣ ጊዜ ይህ ለምን እንደሆነበት ሲነግረው የእግዚአብሔር ክብር በሱ እንዲገለጥ እንደሆነ ያስረዳውን ክፍል በማየቱ ኒክ ለሱም በሕይወቱ ላይ አንዳች ተስፋ ብቅ ይል ጀመር። ምንም እንኳን ኒክ እግርና እጆች እንዲኖሩት የጸለየና እግዚአብሔርን የጠየቀ ቢሆንም ነገር ግን አሁን የተረዳበት መረዳት ኒክ ምንም አይነት እግርና እጅ እንኳን ባይኖረው ለእግዚአብሔር ክብር ያንን ሊጠቀምበት እንደሚችል፣ እግዚአብሔር በኒክ እጆችና እግሮች ሆኖ ብዙ ሊሰራና ራሱን ሊያከብር እንደሚችል አሰበ። ከዚህ ጊዜ በኋላ ያለ እግርና እጅ ኒክ ለእግዚአብሔር ሙሉ ማንነቱን ሰጠ። እግዚአብሔርም እንዲጠቀምበትና ፍቅሩን እንዲገልጥበት ለሌሎችም ለብዙዎች የአእምሮ ፈውስ እንዲሆንላቸው ራሱን ለእግዚአብሔር አሳልፎ በመስጠቱ የኒክ ሕይወት እጅጉን መለወጥ ጀመረ። በቤተ ክርስቲያን ውስጥ ኒክ የእግዚአብሔርን ፍቅርና ተስፋን መስበክና ስለ ሕይወቱ ያለውን ማንኛውም አይነት ምስክርነትን መናገር ጀመረ። በዚያ ጊዜ ነበር ኒክን ብዙ ሰዎች እያወቁትና በሁኔታው እየተደነቁ የመጡት። ታዲያ በቤተ ክርስቲያን ውስጥ ምስክርነቱን ሲያስተላልፍ ብዙዎች በምስክርነቱ ይደነቁና ተስፋ ለራሳቸው ይሰንቁ ነበር። እስቲ ያስቡት፣ በአንዳች ችግር ውስጥ ወይም መከራ ውስጥ እያለፋችሁ ባላችሁበት አንድ እግርና እጅ የሌለው ሰው መጥቶ አይዟችሁ፣ ምንም አይነት ችግርና መከራ ቢመጣ እግዚአብሔር ከእናንተ ጋር ነው ቢላችሁ ምን ይሰማችኋል? መቼም እናንተ ጋር ያለው ችግር እዚህ ሰው ጋር ሊኖር ይችላል ብላችሁ ከምታስቡት ጋር ስታወዳድሩት ከአይምሯችሁ በእናንተ ውስጥ የነበረው ማናቸውም ግፊትና መከራ እንደሚጠፉባችሁ አልጠራጠርም። ኒክ እንደዚህ ነው ማድረግ የጀመረው። ያለ እግርና ያለ እጅ በተስፋ ሰንቆ ምንም አይነት ጭንቀት ሳይኖርበት እግዚአብሔር በማንኛውም በሰጠው እድልና ጸጋ ሁሉን ነገር እንደ ማንኛውም ሰው ማድረጉን ቀጠለ። የሚገርማችሁ ኒክ በውሃ ውስጥ እንኳን ብትጨምሩት እግርና እጅ ሳያስፈልገው መዋኘትን ራሱን አለማምዷል። ከዛም ባለፈ ምንም አይነት የእጆች ስራ ተብሎ ሊሰሩ የሚችሉትን መሄድን ጨምሮ እንኳን ኒክ ያደርገዋል። ሲወለድ ምንም እንኳን ዶክተሮቹ ኒክ መራመድ አይችሉም ብለው ቢሆንም ኒክ ግን ቅልጥፍ አድርጎ ሲራመድ ያሳየናል። ምን ይሄ ብቻ ይገርማል። ኒክ በዚህ አላቆመም። Life Without Limbs የተሰኘ ብዙዎችን የሚደግፍ የእርዳታ ድርጅትንም ይከፍታል። ኒክ በ70 አገራቶች ውስጥ ከሚሊዮኖች በላይ በሚሆኑ ሰዎች ፊት ለፊት ቆሞ የህይወት ምስክርነትን ተናግሯል። ከህይወት ምስክርነቱ ሁሉ በላይ ግን ኒክ በመናገር የሚታወቀው ስለ እግዚአብሔር ፍቅር ነው። እግዚአብሔር ማንኛውንም ሰው በማንኛውም ሁኔታ ውስጥ ቢሆን ሊወድ እንደሚችል የኒክ ዋና ማሳያ ነው። ኒክ ብዙ መጽሐፍቶችንም ጽፏል። Life Without Limits ወይም ከገደብ ያለፈ ህይወት፣ እንደገና ደግሞ Unstoppable ማንም የማያቆመው የተሰኙትን ጨምሮ ብዙ ተነባቢ የሆኑ ብዙዎችን በእምነታቸው እንዲያድጉና በማንኛውም አይነት መከራ ውስጥ ጥሰው መሄድ እንዲችሉ የሚያስችላቸውን መጽሐፍቶች የጻፈ ሰው ነው። ይሄ ብቻ አይገርማችሁ፣ ኬን የአንዲት ሚስት ባልና የአራት ልጆች አባት ነው። ሚስቱን ባገባበትና ልጆቹን በወለደበት ህይወት ውስጥ እግዚአብሔር ምን ያህል በማንም ሰው ሊሰራና ሊጠቀም እንደሚችል፣ በምንም አይነት ሁኔታ ውስጥ እንኳን ብንሆን አይቻልም የሚባሉ ነገሮችን እንዴት ማድረግ እንደምንችል ማሳያ የሆነ ሰው ነው። ምናልባት ዓላማችንን ለማሳካት ወይም አንዳች እግዚአብሔር ያየልንን ነገር ላለማድረግ ሰበብ የምንሰጥ ሰዎች ኒክን ስንመለከት እጆቻችንን አጣጥፈን እግዚአብሔርን ቀጥሎ የሚያደርገውን ነገር መጠባበቅ እንጀምራለን። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ በአንዳች የሥጋ መውጊያ በሚጨነቅበት ወቅት እግዚአብሔር ያለውን አስታውሱ፣ አይ ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል እንዳለው የኒክም ሕይወት ልክ ይህንኑ የሚያስተጋባ ይመስላል። ምናልባት ኒክ እጆችና እግሮች ቢኖሩት ኖሮ አሁን በዓለም ደረጃ እንደዚህ ተጽዕኖ እንደፈጠረው ላይሆን ይችል ነበረ። ነገር ግን ኒክ እነዚህ ጉድለቶቼ የሚላቸው ነገሮች በብዙ ሚሊዮኖች ፊት እንዲወጣና ብዙ ተጽዕኖ የሚፈጥሩ ነገሮችን እንዲያደርግ በርን ከፍተውለታል። ምናልባት ሌሎች በዓለም ዙሪያ ብዙዎች በኒክ አይነት ተመሳሳይ ሁኔታ ውስጥ ያሉ፣ ነገር ግን በሕይወታቸው እያማረሩና በራቸውን ዘግተው እያለቀሱ ምንም ላይፈጥርላቸው ነገር በሐዘን ድባብ ውስጥ ተሞልተው ራሳቸውንም እስከ መጉዳት ድረስ ሊደርሱ ይችላሉ። ነገር ግን ያው አጣን የምንለው ወይም ጎደለን የምንለው ነገር መልሶ እኛን የሚያከብር፣ ለእግዚአብሔር ክብር እንድንሰራና ለብዙዎች መጽናናት የእምነትና የጽናት ምልክት እንድንሆን እግዚአብሔር ሊጠቀምበት እንደሚችል ማሰብ እጅጉኑ የላቀ ነገር ነው። ሌላው የኒክ ሕይወት ደግሞ ለእኛ ለክርስቲያኖች የሚያሳየው ምንም እንኳን ክርስቲያን ከባድና መከራ በሚመስል ሕይወት ውስጥ በምናልፍበት ጊዜ እግዚአብሔር ግን በዛ በመከራ ውስጥ ሊያብብ ያለ አንዳች እቅድ በእኛ ውስጥ እንዳለው ማስተዋል ይገባናል። መጽሐፍ ቅዱስ በኤርምያስ መጽሐፍ ላይ ሲናገር ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ይኖራችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም እንደሚል በምንም አይነት ሁኔታ ውስጥ ቢሆን እግዚአብሔር አንዳች መልካም ሐሳብ እንዳሰበልንና ሕይወታችንን በእግዚአብሔር እቅድ ላይ ተማምነን ብናስደግፈው እግዚአብሔር የተሻለን ነገር በእኛ ውስጥ ሊያደርግ እንደሚችል በመተማመን ራሳችንን ለእግዚአብሔር መስጠት እንዳለብን ያስተምረናል። ታዲያ ሁሉ ነገር ሲሞላልንና ሌላው ሁሉ አለው የምንለው ነገር ሳይኖረን ሲቀርም እንኳን እግዚአብሔርን መደገፍና መታመን እንችል ይሆን? ምናልባት በኒክ አይነት ሁኔታ ውስጥ ብንሆን እኔ እግር ስለሌለኝ ወይም እጅ ስለሌለኝ ነው እንደዚህ ያልሆንኩት ወይም እንዲህ ያላረኩት ብለን ግን በማጉረምረም በመቀመጥ ፋንታ እነዛ የሉኝም በምንልበት ድካማችን ውስጥ እግዚአብሔር አንዳችን እቅድ ሊሰራ እንደሚችል፣ እግዚአብሔር ራሱን ሊያከብር ስሙን ሊያገንን ለብዙዎች ተስፋና መጽናናት ሊያደርገን እንደሚችል መታመን ትልቅ እድል ነው። ኒክን ግን ከሁሉ በላይ ልዩ የሚያደርገው ባጋጠመው መድረክ ሁሉ በተሰጠው እድል ሁሉ ያንን ድካሙንና የሌለውን ነገር ሁሉ ካነሳ በኋላ እግዚአብሔር ግን ምን ያህል ጥልቅ ፍቅር ለሱና ለቤተሰቡ እንዳለው ምን አይነትም ትልቅ እድል እንደሰጠው መናገሩን አለማቆሙ ነው። በእውነተኛ ግን ሁሉ ነገር ሞላልን ባልንበት በዚህ ሕይወታችን ምን ያህል ነው ስለ እግዚአብሔር ታላቅ ፍቅር ለዓለም እየተናገርን ያለ ነው? ድሎቻችንስ ተጠቅመን እግዚአብሔር በእውነት እንደሚወደን ብዙዎችንም እንደሚወድ ምን ያህል ተናግረን እናውቃለን? በስተመጨረሻ ኒክ በአንድ ቃለ መጠይቅ ላይ የተናገረውን አስደናቂ ንግግር አቅርበንላችሁ እንለያይ። ኒክ እንደዚህ በማለት ንግግሩን ይጀምራል። እግዚአብሔርን ታውቁታላችሁ? እግዚአብሔርን እንዴት ነው የምታውቁት? ማን ነው እግዚአብሔር ለእናንተ? ምንስ አድርጎላችኋል? ለምንድን ነው በእኛስ እግዚአብሔር የተመሰጠው? ለምንድን ነው ሌትና ቀን ማታ ጸሎታችንን ሊሰማስ የፈቀደው? እኛስ ለእግዚአብሔር ምንድን ነን? እስቲ ያስቡት፣ ራሳችንን ከእግዚአብሔር ጋር ስናወዳድረው እሱ ጅማሬና ፍጻሜ የሌለው ዓለማትን ሁሉ የፈጠረ ነው። ይህንን ማሰብ በጣም ትልቅ ሐሳብ ነው። ለእኔ እግዚአብሔር ሁሉ ነገሬ ነው። ምክንያቱም በፊት በሕይወቴ ረጅም ጊዜ በሚባል ሁኔታ ምንም አይነት ሰላም የሌለበት ጊዜ ነበር። ያለ እጅና ያለ እግር መወለዴ ለእኔ ትልቅ ጥያቄ ፈጥሮብኝ ነበር። ለምን ጌታ ሆይ ለምን እንደዚህ ተወለድኩ ብያለሁ። ነገር ግን እግዚአብሔርን አንዳንድ ጥያቄዎቻችንን ከመጠየቅ ባለፈ አንዳንድ ጊዜ ደግሞ ልናዋራው፣ ልክ እንደ ጓደኛ ደግሞ ልንቀርበው፣ ልናዋየው ደግሞ ይገባናል። እግዚአብሔር ከኛ ለመስማት እጅግ የሚፈልግ ይመስለኛል፣ ድምፃችንን ለመስማት። ታውቃላችሁ እግዚአብሔር በምክንያት እንደፈጠረ ገና በእናታችን ማኅፀን ውስጥ እያለን ነበረ እሱ የሰራን። ይህንን ነገር በውስጥ የተረዳሁት 15 ዓመቴ ላይ ነው። በማንኛውም ሁኔታ አብሮኝ ሊሆን እንደሚችልና የኔ ውስጥ ነገሬ እንደሚረዳ እግዚአብሔርን የተዋወቅኩበት፣ ሁኔታዎቹን ሁሉ የሚያውቅ የኔን ከሁኔታዎቼ ሁሉ ደግሞ በላይ የሆነ መሆኑ። ምንም እንኳን ቤተሰቦቼም እጅግ የሚወዱኝና በሁሉም ሰዓት አብረውኝ ለመገኘት የሚሞክሩ ቢሆኑም እንደ እግዚአብሔር ግን ሊሆኑ አይችሉም። ምክንያቱም በልቤ ውስጥ የነበረውን ስብራት መጠገን አይችሉም ነበር፣ ወይም ሊፈውሱኝም እንኳን አይችሉም። ኢየሱስ ክርስቶስ ግን ከወደደኝ ከታላቅ ፍቅሩ የተነሳ፣ ለእኔ ሲል በመስቀል ላይ ከሞተልኝ የተነሳ በልቤም ፈውስ አገኘሁ፣ ነፃነትን፣ እረፍትን ሰጠኝ። ለዛም ነው መጽሐፍ ቅዱስ በዮሐንስ ምዕራፍ 3:16 ላይ እግዚአብሔር ስለወደደን አንድያ ልጁን እንደላከልን የሚናገረው። እንዲሁም ቁጥር 17 ላይ እግዚአብሔር ልጁን በዓለም እንዲፈርድ አላከውም ዓለምን እንዲያድን እንጂ ተብሎ ተጽፏል። ለዚህም ነው ኢየሱስ ብቸኛው የዘላለም ሕይወት የምናገኝበት እውነት የሆነ መንገድ ነው። ምክንያቱም እሱ ብቻ ነው ወደ ሲኦል ድረስ ሄዶ ከሰይጣን ጋር ፊት ለፊት የተገናኘው። በዛም ደግሞ አላበቃም፣ ሞትን አሸንፎት የመጣ፣ በሞት ላይ እንኳን ስልጣን ያለው ኢየሱስ ብቻ ነው። በዚህም ምክንያት ነው እኔ ኢየሱስ ክርስቶስን በሕይወቴ ላይ ጌታዬ አድርጌ አዳኜ አድርጌ ስለተቀበልኩ ምንም ፍርሃትና ሐዘን የለብኝም። ማለትም በቃ በግልጽ ስነግራችሁ አልሞትም ወይም ሕያው ነኝ። ይህ ታዲያ አልሞትም የሚለው ሐሳቤ ለሕይወት ብቻ ሳይሆን ራሴን በእረፍት እንድኖርና ውስጤ ጥንካሬ እንዲሰማኝ አድርጎኛል። በየትኛውም ሰዓት በፈለግኩት ሰዓት ከአምላኬ ከእግዚአብሔር ጋር እንድገናኝ ህብረት እንዳደርግ ጠቅሞኛል። ታዲያ ይህን ሁሉ ሳስብ በሕይወቴ ላይ ያገኘሁት ነገር እጅግ በጣም ትልቅ እንደሆነ ነው የሚሰማኝ። ምናልባት አንዳንዶቻችሁ እጅና እግር የሌለው ሰው ሆኖ መወለድ ትልቅ አንድ አንገብጋቢ ችግር ሊመስላችሁ ይችላል። ነገር ግን ለእኔ በዚህ ሰዓት እጅግ በጣም አንገብጋቢና ትልቅ ችግር ውስጥ ነው ያለው ብዬ የማስበው ሰው አንድ ሰው እግዚአብሔርን ሳያውቅ መኖር ከጀመረ ነው። አሁንም አንድ ነገር እንድታውቁ ታዲያ እፈልጋለሁ። አልረፈደም፣ አልረፈደም። ነገ የኛ አይደለችም። ነገር ግን አሁን ይህንን በምናዳምጥበት በዚህ ቅጽበት ውስጥ የራሳችን አድርገን መጠቀም እንችላለን። ጌታ ኢየሱስ ክርስቶስን ወደ ሕይወታችን ጋብዘን ኢየሱስን መቀበል እንችላለን። ከዚህ በላይ የሚያስፈራና የሚያንገበግብን ነገር የምናልፍበት ምንም አይነት መንገድ የለም። ከሁሉም በላይ ግን አንድ ውድ ነገር እግዚአብሔርን በማወቅ ውስጥ ያለውን ውበት ልንገራችሁ። እግዚአብሔር ስለኛ የሚያስበውንና የተናገረውን ማወቅ ነው። እግዚአብሔር ፈጽሞ አይጥለንም፣ አይተወንም። ምንም አይነት እንኳን ደጋግማችሁ በውድቀት ውስጥ ብታሳልፉ አሁንም ድረስ ይወዳችኋል። በየቀኑ እየገነባን እየሰራን ይሄዳል። የበለጠ ኒክ በወደቀ ቁጥር የእግዚአብሔር ጸጋ እየበረታና እያበረታው ይሄዳል። ከኛ ብቻ የሚጠበቀው የበለጠ እርሱን አምላካችንን ለማወቅ እሱን ለመጠጋት መሞከር ነው። ምክንያቱም ይሄ የፍቅር ጉዳይ ነው። እኔ እግዚአብሔርን እወደዋለሁ፣ እግዚአብሔርም እኔን ይወደኛል። የበለጠ ከእሱ ጋር ደግሞ ጊዜ ሳሳልፍ የበለጠ ፍቅር እየያዘኝ ይሄዳል። በየቀኑ የሚጨምር ፍቅር። በዚህ ሰዓት በጣም የሚያስደስተኝ ነገር ቢኖር እግዚአብሔር እኔን እንደሚወድ ማወቅ መቻሌ ነው። ከዚህም ከታላቅ ፍቅሩ የተነሳ ምንም ነገር ብትጠይቁት እግዚአብሔር ራሱ ያደርግላችኋል። እምነትን ብትጠይቁት እምነትን ይሰጣችኋል። ስለዚህ ዛሬ ከምንም ነገር በላይ ልላችሁ የምፈልገው ነገር አንድ ነገር ነው። እግዚአብሔር ይወዳችኋል። ይህንን ምስክርነት አዳምጣችሁ ከጨረሳችሁ በኋላ ምናልባት በአንዳች ተስፋ መቁረጥ፣ መከራ ወይም ችግር ውስጥ እያለፈ ላለ ሰው ይህ ትልቅ የመጽናናት ምስክርነት ነውና ለዛ ሰው ይህንን ቪዲዮ እንድትልኩለት በጌታ ፍቅር እናሳስባለን። ቻናሉንም subscribe በማድረግ ለሌላ ጊዜ እንዲህ አይነት ጠቃሚ እምነትን የሚጨምሩ ቪዲዮዎች እንዲደርሶት ማድረግ ይችላሉ። መልካም ጊዜ።